ይህ የምትመለከቱት ሰውዬ ሶስት ሚስቶች አሉት። ከሶስቱም ጋር አብሮ በአንድ ቤት የሚኖር ሲሆን ጭራሽ የሳያንስ ከሶስቱም ጋር አብሮ ለማደር ብሎ ትልቅ ፍራሽ ገዝቷል። ግን ይህንን አጸያፊ ነገር ለምንድን ነው የሚያደርጉት? ግንኙነት መፈጸም ሲፈልጉስ እንዴት ነው የሚያደርጉት? ሶስቱ ሴቶች በአንድ ቤት ውስጥ እንዴትስ ሊስማሙ ይችላሉ? እርግጠኛ ነኝ የሚያደርጉትን አሳፋሪ ነገር ስትሰሙ በጣም ያስደነግጣችኋል። የሰውየው ስም ኒክ ሲባል ሶስት ሚስቶችን አግብቶ መኖር ከጀመረ 15 ዓመታት አልፎታል። ለምን ሶስት ሚስት እንዳገባም እንዲህ ሲል ይናገራል። በሶስት ሚስቶቼ መሃል ስተኛ የሚሰማኝ ሙቀትና ሰላም በጣም ያስደስተኛል። በቃ አንድ ለአንድ ግንኙነት ደስ የሚል አይመስለኝም። ወንድ ልጅ ብዙ ሚስት ሲኖረው ጥሩ ነው ብዬ አስባለሁ። እንደዚህ ማሰብ ከጀመርኩ 15 ዓመት ሆኖኛል። አሁን ምንም ስራ አልሰራም። ሚስቶቼ ለሁላችንም በቂ የሆነ ገንዘብ ያመጣሉ። ስለዚህ እኔ ቤት ቁጭ ብዬ ሚስቶቼ የሚያስፈልጋቸውን የተለያዩ ነገሮችን እያደረግኩኝ ከስራ እስኪመጡ ጠብቃቸዋለሁ። በተቻለ መጠን ግጭት እንዳይፈጠር ሁሉንም በእኩል ዓይን ለማየት ሞክራለሁ። በአንድ ቤት ውስጥ ሶስት ሚስት ሲኖር ይህንን ማድረግ ከባድ ነው። የመጀመሪያ ሚስቴን ተማሪ እያለሁ ኮሌጅ ውስጥ ነው የተዋወቅኳት። ሁለተኛ ሚስቴን ደግሞ ያስተዋወቀችኝ የመጀመሪያ ሚስቴ ናት። ጥሩ ሴት ናት ብላ ወደ ቤታችን ይዛት መጣች። እኔም በጣም ወደድኳት። ከዚያም አብረን መኖር ጀመርን። ከሁሉም ደስ የሚለኝ ነገር ሁሉም ሴቶች ስለ እኔ በጣም ይጨነቃሉ። ከልክ በላይ ይንከባከቡኛል። እኔ ስለምንም ነገር አልጨነቅም። ሴቶቹ ገንዘብ ያመጣሉ፣ እኔ መስራት አያስፈልገኝም። ምክንያቱም የእነሱ ገቢ ለመኖር ከበቂ በላይ ነው። እኔ በተቻለ መጠን ከስራ ሲመጡ ቤት ውስጥ ደስተኛ እንዲሆኑ የተለያዩ ነገሮችን አደርጋለሁ። ከሶስት የተለያዩ ሴቶች ጋርም ግንኙነት መፈጸም እኔም በጣም ያስደስተኛል። አሁን ሁሉንም በህግ ማግባት አልችልም፣ ግን አብረውኝ እየኖሩ ነው። ምናልባት ብዙ ሴት ማግባት ችግሩ ሴቶቹ የሚያጋጫቸው የተለያዩ ነጥቦች ተነስተው ከባድ ክርክር ሊፈጠር ይችላል። ግን ይህንን መፍታት ደግሞ የኔ ግዴታ ነው። ግጭቶች በሚኖሩበት ጊዜ እኔ ለማንም አልደግፍም። ትክክል ነው ብዬ የማምነውን ነገር ብቻ እናገራለሁ። ሁሉም አምነውበት ስለገቡበት ይመስለኛል አንድም ቀን ትልቅ ግጭት ተነስቶ አያውቅም። ሚስቶቼ ብዙ ሚስት እንዲኖረኝ ከኔ በላይ እነሱ ይፈልጋሉ። አሁንም አራተኛ ሴት ባመጣ በጣም ደስ የሚላቸው ይመስለኛል ሲል ይናገራል። በዚህ ግንኙነት ሁሉም ደስተኛ ነን ሲሉ ኤፕሪል የተባለችው የመጀመሪያ ሚስት ከባሏ ጋር እንዴት እንደተገናኘች ትናገራለች። ኒክን ለመጀመሪያ ጊዜ ያገኘሁት ኮሌጅ እያለሁ ነው። አሁን አብረን 14 ዓመት አሳልፈናል። እኔም ልክ እንደ ኒክ ባል ብዙ ሚስት ሲኖረው ጥሩ ነው ብዬ አስባለሁ። ባሌ ሁለተኛ ሚስት እንዲያገባ ተጨማሪ ሴት ወደ ቤታችን ያመጣሁለትም እኔው ራሴ ነኝ። ስራ ቦታ የማውቃት በጣም ጥሩ ጸባይ ያላትን ልጅ ለምን ከኛ ጋር አብረሽ አትኖሪም ብዬ አሳምኜ ይዣት መጣሁ። ባሌ ሊወዳት እንደሚችልም በጣም እርግጠኛ ነበርኩ። እንዳሰብኩትም ባሌ በጣም አፈቀራት። አሁን አብራ መኖር ከጀመረች 5 ዓመት አልፏታል። በእኔ አስተሳሰብ ለወንድ ልጅ ብዙ ሴት ማግባት ጥሩ ነው ብዬ አስባለሁ። ምክንያቱም አንድ ሰው ብቻ ሁሉንም ነገር ማድረግ አይጠበቅበትም። እሷ እቃ ካጠበች እኔ ቤት አጸዳለሁ። እኔ ልብስ ሳጥብ እሷ ደግሞ ሌላ ነገር ታደርጋለች። ከዚህ በተጨማሪ በገንዘብም ይሁን በሞራል እንደጋገፋለን። ስለዚህ እንዲያውም የሴት ልጅን ሕይወት ያቀላል ብዬ አስባለሁ። የሚያስፈራው ነገር በእኛ መካከል አለመግባባት ቢፈጠር የሚለው ነገር ነው። ግን በዚህ ደረጃ የማያግባባ ነገር አይኖረንም። ሁለታችንም ከባላችን ጋር ጊዜ ማሳለፍ እንፈልጋለን። ስለዚህ ይህንን በመረዳት ባላችን ከአንዳችን ጋር ጊዜ በሚያሳልፍበት ወቅት ሌሎቻችን አናስቸግረውም ስትል ይህንን ለመናገር ራሱ አጸያፊ የሆነ ነገር በድፍረት ታስረዳለች። አሁንም በዚህ ሳታበቃ በዚህ ህይወታችን ሰዎች በጣም ያገሉናል። የእኔ ቤተሰቦች ይህንን ነገር ለመጀመሪያ ጊዜ ሲሰሙ አንዳቸውም አልተስማሙም ነበር። አሁን ጭራሽ ቤተሰቦቼ አያናግሩኝም። እውነት ለመናገር እኔ ደስተኛ እስከሆንኩ ድረስ ቤተሰቦቼ ገደል መግባት ይችላሉ። ስለነሱ ምንም ግድ አይሰጠኝም ስትል ቤተሰቦቿንም እንደማትፈልጋቸው ትናገራለች። የሚያስገርማችሁ ነገር ደግሞ ባልየው ሁለት ሴት አልበቃ ብሎት ሶስተኛ ሴት ወደ ቤት ይዞ አምጥቷል። ልጅቷ ገና የ22 ዓመት ወጣት ስትሆን ኒክን የተዋወቀችው social media ላይ ነው። እንዲህ ስትልም እንዴት ሶስተኛ ሚስት ለመሆን እንደተስማማች ትናገራለች። መጀመሪያ ሳስበው ብዙ ሚስት ያለበት ትዳር በጣም የሚያስፈራ መስሎኝ ነበር። ነገር ግን ኤፕሪልን አግኝቼ ሳወራት እና ባሏ ሶስተኛ ሚስት እንዲኖረው ያላትን ፍላጎት ስትነግረኝ እንዳሰብኩት አስፈሪ እንዳልሆነ ገባኝ። ከዚህ በፊት የአንድ ለአንድ እንጂ እንደዚህ አይነት ግንኙነት ውስጥ ገብቼ አላውቅም። ሶስት ሴት ለአንድ ወንድ እንዴት እንደሚሆን ፈጽሞ አልገባኝም ነበር። መጀመሪያ ላይ ከኒክ ጋር ብቻ ለብቻ እየተገናኘን ጊዜ እናሳልፍ ነበር። ስለ ሚስቶቹና ስለ ትዳሩ ይነግረኝ ነበር። እናም ከጊዜ ወደ ጊዜም እኔም በግንኙነታቸው መሳብ ጀመርኩ። ኒክንም በጣም አፈቀርኩት።
አብሬያቸው ለመኖር ዝግጁ ስሆን ኒክ ወደዚህ ቤት አመጣኝ። ሚስቶቹ በቀናነትና በደስታ ነው ተቀብለው ወደ ቤታቸው ያስገቡኝ እና ሁለቱንም በጣም ወዳቸዋለሁ ስትል ትናገራለች። ከሁሉም የሚደንቀው ነገር ደግሞ ማታ ማታ ሶስቱም በአንድ አልጋ ላይ አብረው የሚተኙ ሲሆን ያን ጊዜ ምንም አይነት ግንኙነት አይፈጽሙም። ነገር ግን ግንኙነት መፈጸም ሲፈልጉ ግንኙነት መፈጸም የፈለጉት ሰዎች ሌላ የመኝታ ክፍል ስላለ ወደዛ ሄደው ግንኙነት ይፈጽማሉ። እውነት ይሁን ውሸት ባይታወቅም እንደሚሉት ከሆነ በዚህ ሁኔታ ማናቸውም ቅናት እንደማይሰማቸውና ባላቸው በሌላ ክፍል ውስጥ ከሌላ ሴት ጋር ግንኙነት ሲፈጽም ምንም ቅር እንደማይላቸው ይናገራሉ። ይህ በእውነቱ ለማመን የሚያስቸግር ነገር ነው። ምክንያቱም እንዴት አንድ ሚስት ባሏ ከሌላ ሴት ጋር ግንኙነት ሲፈጽም ዝም ትላለች? በዚህ አሳፋሪ ጉዳይ ላይ ሁለተኛዋ ሚስት እንዲህ ትላለች። የግንኙነት መፈጸሚያ ፕሮግራም ወይም እቅድ የለንም። ግንኙነት መፈጸም በፈለግን ሰዓት ከባላችን ጋር ተያይዘን እንገባለን። እዚያ ክፍል ውስጥ ከገባን ሁሉም ሰው ለብቻችን ጊዜ ማሳለፍ ፈልገን እንደሆነ ይገባዋል። ይህ የኛ ቤት ያልተጻፈ ሕግ ነው። እውነት ለመናገር መጀመሪያ ላይ ከብዶኝ ነበር። በኋላ ግን ለመድኩት። ኒክ ጥሩ ስሜት እንዲሰማኝ ያደርገኛል እና ከሌሎቹ ሴቶች ጋር ሲተኛ እኔ ምንም አይመስለኝም። ሶስታችንም እናፈቅረዋለን፣ እሱም እኛን ያፈቅረናል። እኛ ከተፈቃቀርንና ደስተኛ ከሆንን ሰው ስለሚለው ነገር ግድ አይሰጠኝም። ሰዎች አብረው ሲመለከቱን ይሸሹናል፣ አንዳንዶቹ ደግሞ ይሰድቡናል። እኛ ግን ልክ ነን ብለን ስለምናምን ማንንም አናዳምጥም ስትል ሰው ስለሚለው ነገር ግድ እንደማይሰጣቸው ትናገራለች። ይህ ሳያንስ ባልየው በቅርቡ አራተኛ ሚስት የመጨመር እቅድ ያለው ሲሆን ሚስቶቹ ፈቃደኛ እንደሆኑና እንደሚደግፉት ነግረውታል። ግን በምን አይነት አስተሳሰብና በምን አይነት ሁኔታ ውስጥ ቢያድጉ ነው እንዲህ አይነት የረከሰና አጸያፊ የሆነ ነገር ትክክል አድርገው የሚያስቡት? እነዚህ አራት ጥንዶች በቅርቡ ሰርግ ደግሰው የተጋቡ ሲሆን ነገር ግን ይህ ትዳር በቅርቡ መፍረሱ የማይቀር ነው። ምክንያቱም አንድ ሚስት ባሏ ከሌላ ሴት ጋር ጊዜ ሲያሳልፍ እያየች አለመቅናት አትችልም። ይህ ከተፈጥሮ ውጭ የሆነ ነገር ነው። ባልየውም እነዚህን ሴቶች ሴሰኝነቱን ለመደበቅ እየተጠቀመባቸው እንጂ የእውነት አፍቅሯቸው እንዳልሆነ ግልጽ ነገር ነው። ባልየው ስራ አይሰራም። ቁጭ ብሎ ሴቶቹ ሰርቶ የሚያመጡትን ብር እየበላ እያስመሰለ መኖር ብቻ ነው። ይህ ለወንድ ልጅ ራሱ በጣም አስጠሊና አጸያፊ ነገር ነው። በሕግ በኩል ቢታይም የጾታን እኩልነት የሚጥስ ነገር ነው። ይህ ድርጊት እየተከናወነ ያለው አሜሪካን ሀገር ውስጥ ሲሆን ከዚህ angle ስንመለከተው ኢትዮጵያ ምን ያህል በሞራልም ይሁን በአስተሳሰብ የተሻሉ ዜጎች ያለባት የተባረከች ሀገር እንደሆነች ያሳየናል። ውድ የአዲስ ታሪክ ቤተሰቦች፣ እስቲ እነዚህን ሰዎች በምን አይነት አስተዳደግ ውስጥ ቢያልፉ ነው የሚያደርጉት ነገር ትክክል ነው ብለው የሚከራከሩት? ባልየውስ ሶስት ሴት በአንድ የሚያፈቅርበት ልብ ኖሮት ነው ወይስ ሴሰኝነቱ ትዳር በሚል ሽፋን ለመደበቅ እየሞከረ ነው? ሐሳባችሁን በ comment ንገሩን። በሌላ ቪዲዮ እስክንገናኝ ድረስ ጤና ይስጥልን።